بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه أجمعين، وبعد. أيها الإخوة والأخوات، والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ثواب صلاة التطوع في البيت የዛሬው ደርሳችን እንደሚታወቀው የሱና ሰላቶችን በቤት መስገድ ያለው ጀዛ እና አስፈላጊ መሆኑን የሚገልጽ ነው። عن زيد بن ثابت رضي الله عنه أن النبي صلى الله عليه وسلم قال: صلوا أيها الناس في بيوتكم، فإن أفضل صلاة المرء في بيته إلا الصلاة المكتوبة. رواه النسائي وابن خزيمة. እንግዲህ ዘይድ ብኑ ሳቢት ባስተላለፉልን ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። እናንተ ሰዎች ሆይ ስገዱ፣ ሰላታችሁን በቤታችሁ ስገዱ። የሰው ልጅ በቤቱ የሚሰግደው ሰላት በጣም ትልቅ አጅር ያለው ሲሆን ፈርድ ሰላት ካልሆነ በስተቀር ሱና ሰላቶች በቤት መስገድ የተመረጠ ተግባር ነው በማለት ገልጸዋል። وعن جابر بن عبد الله رضي الله عنهما قال: قال رسول الله صلى الله عليه وسلم: إذا قضى أحدكم الصلاة في مسجده። በመቀጠል ጃብር ብን ዓብድላህ ባስተላለፉልን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ። አንዳችሁ በመስጂዳችሁ ፈርድ ሰላትን ሰግዳችሁ ከጨረሳችሁ በኋላ فليجعل لبيته نصيبا من صلاته፣ ሰላቱን በመስጂድ መጨረስ የለበትምና ለቤታችሁ ፋንታውን ማስቀመጥ አለባችሁ። فإن الله جاعل في بيته من صلاته خيرا. رواه مسلم። አላህ ስብሓንሁ ወተዓላ በቤቱ ሱና ሰላቶችን በመስገዱ ኸይር ያበዛለታል፣ ኸይር ያደርግለታል። ፈርድ ሰላት በመስጂድ ከሰገዳችሁ በኋላ ቤታችሁ ላይ ሱና መስገድ አለባችሁ። ወላ ተጅዐሉ ቡዩተኩም ቁቡራ፣ በአንድ በኩል ቤታችሁን መቃብር አታርጉት፣ ሰላት ስገዱበት በማለትም ገልጸዋል። وعن أبي موسى رضي الله عنه عن النبي صلى الله عليه وسلم قال: مثل البيت الذي يذكر الله فيه والبيت الذي لا يذكر الله فيه مثل الحي والميت. رواه البخاري. እንደዚሁም አቢ ሙሳ አልአሽዓሪ ባስተላለፉልን ሐዲስ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህን የሚዘከርበት ቤትና የማይዘከርበት ቤት፣ ማለትም ሰላት የሚሰገድበት ቤትና የማይሰገድበት፣ አላህ የሚወሳበትና የማይወሳበት ቤት አምሳያው እንደ በሀያት እንዳለና እንደ ሞተ ነው ልዩነታቸው። ምንም ማይሰገድበት ማይዘከርበት ቤት ከሆነ እንደ መይት ነው፣ እንደ ሞተ ጀናዛ። ጀናዛ ሩሁ ከወጣ በኋላ ያስፈራል፣ ዝምታን ስለሚያበዛና ዝም በማለቱ። የማይዘከርበትና ሰላት የማይሰገድበት ቤት ከሆነ እንደዚሁ ይከብዳል፣ ያስፈራራል። ምክንያቱም የሸይጣን መጫወቻ ይሆናል። ለዚህ ነው ፈርድ ሰላታችሁን በመስጂዳችሁ እስከሰገዳችሁ ድረስ ለቤታችሁ ደግሞ ሱናውን ማስቀመጥ አለባችሁ፣ ሱናውን በቤት መስገድ አለባችሁ በማለት ገልጿል። وعن عبد الله بن مسعود رضي الله عنه قال: سألت رسول الله صلى الله عليه وسلم أيما أفضل الصلاة في بيتي أو الصلاة في المسجد؟ قال: ألا ترى إلى بيتي ما أقربه من المسجد، ولأن أصلي في بيتي أحب إلي من أن أصلي في المسجد إلا أن تكون صلاة مكتوبة. رواه أحمد وابن ماجه وابن خزيمة. አብዱላህ ብን መስዑድ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ጠየኳቸው፣ የትኛው ሰላት ነው የተመረጠው? በቤት የሚሰግደው ነው ወይስ በመስጂድ የሚሰግደው ሰላት ነው የተመረጠና አላህን የሚያስደስተው ብሎ ሲጠይቋቸው ቃል እንዲህ አሉ፣ አላ ተራ ኢላ በይቲ፣ እኔን አትመለከትም እንዴ? የእኔ ቤት እኮ ማ አቅረበሁ ሚነል መስጂድ፣ ከመስጂዱ በጣም ቅርብ ሆኖ ሳለ ወሊአን ኡሰሊየ ፊ በይቲ አሐቡ ኢለየ ምን አን ኡሰሊየ ፊል መስጂድ፣ በመስጂድ ከመስገድ በቤት የሚሰግደው ሰላት ያስደስተኛል፣ እንዲሁም ተወዳጅነት ያለው ነው። ኢላ አን ተኩነ ሰላተን መክቱባ፣ ፈርድ ሰላት ሲቀር አላህ ግዴታ ያደረገው ፈርድ ሰላት ግን መሰገድ ያለበት በመስጂድ ጀማዓ ሆኖ ነው። መስጂድ ቅርብ እያለ በቤት መስገድ አይፈቀድም። ምክንያቱም ነቢያችን በሐዲሳቸው ዓለይሂ ሰላቱ ወሰላም ላ ሰላተ ሊጃር ልመስጂድ ኢላ ፊል መስጂድ፣ መስጂድን የተጎራበቱ ሰዎች ሰላት የላቸውም በመስጂድ ቢሆን እንጂ በማለት ገልጸዋል። عن أم حبيبة بنت أبي سفيان رضي الله عنهما قالت: سمعت رسول الله صلى الله عليه وسلم يقول: ما من عبد مسلم يصلي لله تعالى في كل يوم 12 ركعة تطوعا غير فريضة إلا بنى الله له بيتا في الجنة. ኡሙ ሐቢባ ረዲየላሁ አንሃ የነቢዩ ዓለይሂ ሰላቱ ወሰላም ከባለቤቶቻቸው ውስጥ አንዷ ስትሆን የአቡ ሱፊያን ባለቤት ልጅ ናት። በዛን ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ሰማኋቸው ትላለች። እንዲህ ብለዋል፣ አንድም ሙስሊም የሆነ ሰው አይኖርም ለአላህ ሱብሓነሁ ወተዓላ ሁሌ በ24 ሰዓት 12 ረክዓ የሚሰግድ ተጠውዐን ፈርድ ያልሆነ ሱና የሆኑ ሰላቶች በየቀኑ 12 ረክዓ የሚሰግድ ሰው የለም ኢላ በነላሁ ለሁ ቤተን ፊል ጀና። የሰገደ ከሆነ ግን አላህ ሱብሓነሁ ወተዓላ ጀነት ውስጥ ያማረ ቤት ቢገነባለት እንጂ ብለዋል። አው ኢላ ቡንየ ለሁ በይቱን ፊል ጀና፣ ወይም ጀነት ውስጥ ያማረ ቤት ተገንብቶ ቢጠብቀው እንጂ። ረዋሁ ሙስሊም፣ ሙስሊም አውርቶታል። ወትርሚዚይ ወዛደ ፊህ አርበዓን ቀብለ ዙህር ወረክዓተይን ባዕደሃ ወረክዓተይን ባዕደ ልመግሪብ ወረክዓተይን ባዕደ ልኢሻ ወረክዓተይን ቀብለ ሰላት ልገዳት። እነዚህ 12 ረክዓ የተባሉት ከዙሁር በፊት አራት፣ ከዙሁር በኋላ ሁለት፣ ከመግሪብ በኋላ ሁለት፣ እንደዚሁም ደግሞ ከኢሻ በኋላ ሁለት፣ ከሱቢ በፊት ሁለት። ስንት መጣ?
12።
12። እነዚህን ነው ሙአከድ የሆኑ ሰላቶች ናቸው። ከዙሁር በኋላ ሁለት ረክዓ፣ ከዙሁር በፊት አራት ይጠቀሳል። እንደዚሁም ደግሞ ከመግሪብ በኋላ ሁለት፣ ከኢሻ በኋላ ሁለት፣ ከሱቢ በፊት ሁለት። ይህንን 12 ረክዓ በየቀኑ ተጠባብቆ የሰገደ ሰው ጀነት ውስጥ አላህ ስብሓነሁ ወተዓላ ቤት ይገነባለታል በማለት ገልጿል። عن عائشة رضي الله عنها عن النبي صلى الله عليه وسلم قال: ركعة الفجر خير من الدنيا وما فيها، وفي رواية: لهما أحب إلي من الدنيا جميعا، رواه مسلم። አይሻ የነቢያችን ባለቤት ባስተላለፉት ሐዲስ ስራቸውን አላህ ይውደድላቸውና ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከሱቢ በፊት የሚሰግደው ሁለት ረክዓ አዱንያ ላይ ካለው ኒዕማና ከአዱንያ ከራሱም ይበልጥብኛል ብሎ ገልጿል። አዱንያ ላይ ያለውን ኒዕማ በአጠቃላይ ከሚሰጠኝ ወይም ሙሉ በሙሉ አዱንያ የኔን ከምትሆን እነዚህ ከሱቢ በፊት ሁለት ረክዓ ሱና ቢገራልኝ ይሻለኛል ብሎ ነው የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም። ከፈጅር በፊት ወይ ከሱቢ ሰላት በፊት ያለው ሱና በጣም የተወደደ መሆኑን በዚሁ ገልጿል። አንድም ቀን ከሱቢ በፊት ያለውን ሱና ትቶት አያውቁም ብለዋል አይሻ በሌላ ሐዲሳቸው። እንደውም የረፈደ ከሆነ ፋቲሃን ብቻ በመቅራት ቀልጠፍ ባለ ሁኔታ ቢሰግዱት እንጂ። وخرج الطبراني بإسناده عن ابن عمر رضي الله عنهما قال: قال رجل: يا رسول الله صلى الله عليه وسلم، دلني على عمل ينفعني الله به. قال: عليك بركعتي الفجر فإن فيهما فضيلة. ጠበራኒ በዘገቡትና አብዱላህ ብን ዑመር ባስተላለፉት ሐዲስ ነቢያችንን ዓለይሂ ሰላቱ ወሰላም አንድ ሰው ጠየቃቸው። እስቲ ምራኝ፣ ጥሩ ስራ የሰራሁት እንደሆነ አላህ ስብሓነሁ ወተዓላ ተጠቃሚ የሚያደርገኝና የሚጠቅመኝ የሆነ ስራ አመላክተኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? እንግዳውስ ይህንን ከጠየቀኝ አለይከ ቢረክዓተይ ልፈጅር፣ ከሱቢ ሰላት በፊት የሚሰገደውን ሱና እንዳትተው አደራህን። በእነዚህ በሁለት ረክዓ ከፍተኛ የሆነ ፈድል አላቸው፣ ከፍተኛ የሆነ ትርፋማ ናቸው በማለት ነቢዩ ዓለይሂ ሰላቱ ወሰላም ገልጾልኛል ብለዋል። ወፊ ሪዋያ፣ በሌላ ዘገባ፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል: ላ ተድዑ ረክዓተይን ቀብለ ሰላት ልፈጅር ፈኢነ ፊሂማ ረጋኢብ። በሌላ ሐዲሳቸው ምን ይላሉ? አደራ ይሁንባችሁ፣ ቀብለ ሱብሕ ወይ ከሱቢ በፊት ያለውን ሁለት ረክዓ እንዳትተው አደራችሁን ብለዋል። ምክንያቱም ከፍተኛ ክጃሎት ያለውና የሚያስከጅል ሰላት ነው ብሎም ገልጿል። عن أم حبيبة رضي الله عنها قالت: سمعت رسول الله صلى الله عليه وسلم يقول: من يحافظ على أربع ركعات قبل الظهر وأربع بعدها حرم الله على النار. እንዲሁም በተመሳሳይ ኡሙ ሐቢባ ባስተላለፉት ሐዲስ ስራቸውን አላህ ይውደድላቸውና ነቢዩን ዓለይሂ ሰላቱ ወሰላም ሰማኋቸው ይላል። ከዙሁር በፊት አራት ረክዓ ተጠባብቆ የሰገደ ሰው፣ ከዙሁር በኋላ አሁንም አራት ረክዓ ሱና የሰገደ ሰው አላህ ስብሓነሁ ወተዓላ የእሱን አካላት በጀሃነም እሳት ሐራም ያደርግባታል፣ አትነካውም፣ ህርም ይሆንባታል ብሎ ገልጿል። ከዙሁር በፊት አራት ረክዓ፣ ከዙሁር በኋላ አራት ረክዓ የሰገደ ሰው ግልጽ ነው አይደል? የእሱን አካል ጀሃነም አይነካውም፣ ሐራም ይሆንባታል።
رواه أحمد وأبو داود والترمذي وصححه النسائي وابن خزيمة وفي رواية للنسائي فتمس وجهه النار أبدا። በሌላ ሐዲሳቸው ደግሞ እነ ነሳኢ በዘገቡት ይህንን ከዙሁር በፊት አራትና ከዙሁር በኋላ አራት ሰግዶ የሰገደው ሰው የእሱን ፊት እሳት ሊነካው በፍጹም አበደን አይነካውም ብሎ ነቢዩ ዓለይሂ ሰላቱ ወሰላም አረጋግጦ ተናግረዋል። وعن عبد الله بن السائب رضي الله عنه أن رسول الله صلى الله عليه وسلم كان يصلي أربعا بعد أن تزول الشمس قبل الظهر، وقال إنها ساعة تفتح فيها أبواب السماء فأحب أن يصعد لي فيها عمل صالح። አብዱላህ ኢብኑ ሳኢብ ባስተላለፉት ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም ፀሐይቷ ወደ መግቢያዋ ዘንበል ባለች ጊዜ አራት ረክዓ ይሰግዱ ነበረ። ከዙሁር በፊት ማለት ነው። ከዛም ይህን ከሰገዱ በኋላ እንዲህ ብሎ ተናግሯል። እቺ ሰዓት እኮ የሰማይ ደጃፎች በአጠቃላይ የሚከፈቱባት ሰዓት ናት። ስለዚህ በዚህ በተከፈተው በር